አልበገርም፣ ለጠላት አልንበረከክም የሚል ስሜት ያለበት ነው ኢትዮጵያዊነት። ምክንያቱም የኢትዮጵያን ታሪክ ከመጀመሪያው እስከ መጨረሻው ስታይ በማንም ያልተንበረከከ ሕዝብ ነው።
ሀገር ሚስትህ ናት ደግሞም እናትህ፣ ሀገር ልጅህ ናት ደግሞ ማተብህ።
ባይነት የኢትዮጵያዊነት አንዱ መገለጫ ነው። ኢትዮጵያዊነት ለዓለም ሕዝብ ትምህርት ሌላ ዩኒቨርሲቲ ነው። ለምሳሌ አፍሪካውያን ኬንያ ውስጥ ማኦ ማኦ እንቅስቃሴ ላይ የነበሩት ጆሞ ኬንያታ ከእንግሊዝ ነፃ ለመውጣት በሚታገሉበት ሰዓት ለሕዝባቸው ያሉት ምንድን ነው? ወይ እንደ ኢትዮጵያን ታግለን ነፃ እንውጣ ወይም ባርነትን እንቀበል። ስለዚህ ለሌላው ሕዝብ የነፃነት ተምሳሌት ነው። ወደ ነፃነት ለሚደረገው ጉዞ መንገድ የሚያሳይ ፍልስፍና ኢትዮጵያዊነት። እነ ዚምባብዌ፣ የዚምባብዌ እኮ ባለስልጣናት በአብዛኛው ኢትዮጵያ ውስጥ ነው የተማሩት። ኢትዮጵያ አየር መንገድ፣ መድን ድርጅት ውስጥ ተምረው ነው በኮሎኒው ዘመን የተማሩት። ወደፊት ነፃ ስትወጡ አገራችሁን እንድትመሩ ተብሎ የአፍሪካ ኩራትም ነው ኢትዮጵያዊነት። ኢትዮጵያዊነት ከዛም ያልፍና በዓለም ላይ እንደነ ጀማይካ ውስጥ በጣም በግነት የሚታይ ነው። ንጉስን እስከ ማምለክ ድረስ እዚህ ኢትዮጵያ ውስጥ የተሰራው የአንድነት የነጻነት መንፈስ የፈጠረው ነው። ያ እንደ spirit ወይ እንደ መንፈስ እንደ ኢትዮጵያ ምንድን ነው የተቀደሰች ምድር ናት ብለው ጀማይካውያን በባዶ እግራቸው ነው እዚህ ኢትዮጵያ ውስጥ ሲመጡ። ኢትዮጵያዊነት እንደ ኮሪያ አይነት መከራቸውን በሚያዩበት ሰዓት እዛ ሄዶ ነፃ ማውጣትም ነው ኢትዮጵያዊነት። እዛ ድረስ የሄደ ነው። ኢትዮጵያዊነት ከሁሉም በላይ ሃይማኖት ተቻችሎ የሚኖርበት ፍልስፍናም ነው። በክርስትናው ብትሄድ ክርስትናን ገና ክርስትና ከመግባቱም በፊት ታቦተ ጽዮንን ያመጣ ሕዝብ ነው። የዓለም የኦሪት አስተሳሰብም ኢትዮጵያ ውስጥ ነው ያለው። በክርስትናውም ዘመን ኢየሱስ ክርስቶስ በተወለደበት ጊዜ ኢትዮጵያውያን እዛ እንደነበሩ ታሪካቸው እነ ባዜን፣ እንደዚሁም ደግሞ በጥምቀቱ በኢየሱስ ክርስቶስ ጥምቀት ሁሉ እዛ ሆነው ሃይማኖቱን ወደ ሀገራቸው ይዘው የመጡት ኢትዮጵያውያን ራሳቸው ናቸው። ከዛ አምጥተውስ ያስፋፉት በራሳቸው ቋንቋ፣ በራሳቸው ለዛ፣ በራሳቸው ባህል በታቦታት የታጀበ እጅግ ድንቅ በማንነት ውስጥ በኢትዮጵያዊነት ውስጥ የወጣ ሃይማኖት ነው።